በአንድ ወቅት ባልና ሚስት አብረው ሲኖሩ በመካከላቸው የሆነ ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምቶ ራቅ ወዳለ ከተማ ሄዶ መስራት ጀመረ። በተከታታይ ለ16 ዓመታት ስራ ከሰራ በኋላ ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልጋጠመው ነገር ጠበቀው። ቀጣሪዎቹም ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነ 3000 ብር ተሰጠው። በዚህ በጣም ልቡ የተነካ ባል በቃ የተሰጠውን ተቀብሎ እግረ መንገዱን ስራ ካገኘ እየሰራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። መንገዱን በአንድ ሽማግሌ ያሉ አባት ከመንገድ ዳር ቁጭ ብለው ያገኛቸዋል። ከፀሐዩ ንዳድ የተነሳ ጥላ ላይ አረፍ ወዳሉት አባት ሄዶ ጥላውን ከእንስሳቸው ጋር ለማሳለፍ ያስባል። ወዴት ትሄዳለህ ልጄ? ከየት ነውስ የመጣኸው? ይሉታል። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ ይሉታል፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እሱም እንዴት አባቴ ሲል ይጠይቃቸዋል። እሳቸውም በል ለዚህ የምሰጥ ምክር 1000 ብር ያስፈልግሃል። እሱም ተቀበለና የእርሶ ምክር ይሻለኛል ብሎ 1000 ብሩን አንስቶ ሰጣቸው። እኔ አባትም ይሄው ይህ የመጀመሪያ ምክሬ አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚል ምክር ይሰጡታል። እዛም ይሄ ሰውዬ ግራ በመጋባት ይሄ ነው ምክሩ ይላቸዋል። እኒህም አባት አዎ ይህ የመጀመሪያ ምክሬ ነው፣ ሁለተኛ ምክሬም አለ ይሉታል። እሺ አባቴ ይንገሩኝ ይላቸዋል። ለዚህ ለሁለተኛ ምክሬም 1000 ብር ያስፈልጋል ይሉታል። እሱ ምንም ሳያቅማማ ሁለተኛውን ምክር ለመስማት ጓጉቶ ያለችውን 1000 ብር ይሰጣቸዋል። በዚህም ጊዜ ሽማግሌው በማያገባ አትግባ፣ ይህ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይሄ ነው ቢላቸው አዎ ልጄ፣ ሶስተኛ 1000 ብር አምጣና አስፈላጊውና ዋና የመጨረሻዬን ምክር ልስጥ ይሉታል። ሰውየውም በሽማግሌው ምክር በመደሰቱ ያለውን ለመስጠት ወስኖ ሶስተኛውን 1000 ብር አውጥቶ ይሰጣቸዋል። የዛኔም ለውሳኔ አትቸኩል ብለው ይነግሩታል። በዚህ ጊዜ ሶስቱም ምክሮች 3000 ብር እንዳስወጡት ሰውየው ሲገባው መንገዱ ሩቅ መሰለውና እየተከዘ መንገዱን ወደ ቤቱ ማምራት ጀመረ። በመንገዱ ላይ አብሮት የነበሩ አብሮ አደጎች ነጋዴዎችን አግኝቶ እያወጋ ሲጓዝ ነጋዴዎችም ለምን በአቋራጭ አንሄድም በማለት ይነግሩታል። እሱም በአቋራጭ ለመሄድ ልቡ ተነሳስቶ እርምጃ እንደጀመረ የሽማግሌው ምክር ትዝ ይለዋል። አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚለው። ስለዚህ የሽማግሌው ምክር ትዝ ሲለው አይ ይቅርብኝ በማለት ወደኋላ ተመልሶ በትክክለኛውና በሚያውቀው መንገድ መሄድ ይጀምራል። በዚህም የተነሳ ከጉዞ የተነሳ በጣም መሽቶ ስለነበረ የመሸበት እንግዳ ነኝ አሳድሩኝ በማለት የሰዎቹን ቤት እያንኳኳ መጠየቅ ጀመረ። አንድ የዛ ከተማ ሰው የውል ወንድሜ፣ እኛ ቤት ሚላስ የሚቀመስ የለም፣ ግን እዛ ቤት ሂድ ያሳድሩሃል። ነገር ግን እዛ ሰው ቤት የገባ ሰው አይወጣም፣ ለማንኛውም እድልን ሞክር ይሉታል። እሱም የተባለበት ቤት አንኳኩቶ ቤት የእግዚአብሔር ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆንክ? እንዴት ተረፍክ? ባልከው መስመር የመጡ ነጋዴዎች ተዘርፈው ነጋዴዎቹም ተገለው ከተማ ለቅሶ ብቻ እኮ ነው የሆነው አለው። ያቺ በ1000 ብር የገዛት ምክር በብር የማትገዛ ሕይወቱን እንዳተረፈች ሲያስብ ሽማግሌውን ይበልጥ መረቃቸው። ስለመሸ የቤቱ እመቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራቷ ወደ ጓዳ እስክትገባ ናፈቀ። ከዚህ ጋር እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። ሁለተኛው የሽማግሌ ምክር በማያገባህ አትግባ የሚለው። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የባለቤቱ ባለቤት ከመሄድ በፊት የማሳይ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳውም ይህ ምንድን ነው ማለት ፈልጎ ነበርና ግን በማያገባ አትግባ ብሎ የራሱን እየነቀነቀ ዝም አለ። የባለቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቼሃለሁና ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ መንገድ ጀመረ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለዋወጥም ቤቱ ግን አልተለወጠም። በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች። አይኑን ግን ከማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታለች። በንዴት ጦፎ ትልቅ ድንጋይ አንስቶ ውስጥ ሊገባ ሲል ሶስተኛው የሽማግሌው ምክር ትዝ አለው። ለውሳኔ አትቸኩል የሚለው። ከቤቱ ከውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስትም ጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላ ተጠመጠመችበት። ከእንቅልፍ የነቃው ባልም በመደናገጥ ሳለ እጆቹን ይዛ ወደ ቤት ገብታ ሁለቱን ጎረምሶች አስተዋወቀችው። ይህ የመጀመሪያ ልጅህ፣ ይህ ደግሞ ሁለተኛው ብላ። እንግዲህ የመጨረሻው ምክር የልጆቹን ነፍስ ከማጥፋት አዳነው ማለት ነው። ሰውየው ሶስቱን የሽማግሌ ምክር ወይም የነዛን አባት ምክር በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። በዚህም ጊዜ ሽማግሌውን ይበልጥ አብዝቶ መረቃቸው። ይህን ቻናል አስተማሪ ሆኖ ካገኛችሁት follow ማድረግ አትዘንጉ።